እንደሚበላው ራሱ ብሩን አላውቅም። ግራ የሚያጋባ ነገር ነው።
ይህን በተመለከተ የትምህርት ሚኒስቴርን አስተያየት ለማግኘት ለሚመለከታቸው የስራ ኃላፊዎች ተደጋጋሚ የስልክ ጥሪ ብናደርግም አንዳንዶቹ ባለማንሳታቸው፣ ሌሎቹ ደግሞ በቀጠሯቸው ባለመገኘታቸው ምላሻቸውን ለማካተት አልቻልንም። የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ችሮታው አየለ ግን የመርሃ ግብር ለውጥ ሊደረግ እንደሚችል ጠቁሟል።
If we do have good road infrastructure, what it entails is that the social and economic development can flourish so easily.
ጥሩ የመንገድ ትራንስፖርት መሰረተ ልማት ባለበት የማህበራዊና ኢኮኖሚ ልማት በቀላሉ ማበልጸግ ይቻላል። ምክንያቱም የመንገዶቹ መኖር የንግድ ልውውጥን በማነቃቃት አዳዲስ የገበያ እድሎችን ለመፍጠርና አዳዲስ ባለሀብቶችን የመሳብ አቅምንም ያጎለብታል።
የተጠያቂነትና የአሰራር ግልጽነት ክትትል አካላትም በመንግስት የግዢ ስርዓት ውስጥ የሚታዩ ጉድለቶችን በመጥቀስ ጉቦ መስጠት የሚችሉ ነገር ግን ብቃት የሌላቸው የኮንስትራክሽን ተቋማት ትላልቅ ኮንትራቶችን፣ ትላልቅ የስራ ተቋራጮችን ይዋዋላሉ ሲሉ ይወነጅላሉ።
We have seen contracts being awarded to individuals who do not have even a single machinery, a single company. We have also seen
ስራው የሚሰራበት ማሽን ወይንም ስራውን ማሰራት የሚያስችል ብቁ የሆነ ድርጅት ለሌላቸው ግለሰቦች የተቋራጭ ስራዎችን ሰጥተናል። በመንግሥት ባለሥልጣናትና የተቋራጭ ሥራው በሚሰጣቸው ግለሰቦች መካከል በሚፈጠሩ ያልተገቡ ግንኙነቶች የተነሳ ብቃታቸው የተጓደለ የመሠረተ ልማት ግንባታዎች እንዲካሄዱ ምክንያት ሆነዋል።
የሀገሪቱን መንገዶች ይዞታ አስመልክቶ እየጨመረ ለመጣውም ስጋት የትራንስፖርትና የሕዝብ ሥራ ሚኒስትሩ ጄኮብ ሃራ ፈጣን የመልሶ ግንባታ ተግባር ላይ ይውላል ሲሉ ለማላዊያን ቃል ገብተዋል። ይህንኑ መሰረት በማድረግም የኮንስትራክሽን ኢንዱስትሪው ስራ ተቆጣጣሪ የማላዊ ብሔራዊ የኮንስትራክሽን ኢንዱስትሪ ምክር ቤት በነባር ፕሮጀክቶች ላይ የሚያደርገውን ክትትል ማሳደጉን አመልክቷል።
There are circumstances that lead to poor quality of infrastructure, one of which would be corruption.
ለመሠረተ ልማት ግንባታ ብቃት መጓደል ምክንያት የሆኑ ሁኔታዎች አሉ። ከእነዚህም አንዱ ሙስና ሲሆን አንዳንድ ፕሮጀክቶች ገና ከጥንስሱ ለውድቀት ተዳርገዋል። ፕሮጀክቶቹ የተወጠኑበት መንገድ በራሱ ሰንካላ ሆኖ የሚገኝባቸውና አንዳንዴም በግዢ ሂደት ወቅት የሚደናቀፉባቸው አጋጣሚዎችም አሉ።
የተቆጣጣሪው ድርጅት በተጨማሪም ከብሔራዊ የኮንስትራክሽን ኢንዱስትሪ ደንቦች የተላለፉ የስራ ውሎችን የግንባታ ስራ እንዲያቋርጡ ትዕዛዝ መስጠት ጀምሯል። ይህ በእንዲህ እንዳለም ተገልጋዮች አሁን ያለውን የመንገድ ይዞታ ለማስተካከልና አገሪቱ የያዘችውን ግዙፍ እቅድ ተግባራዊ ለማድረግ አስቸኳይ እርምጃዎች መወሰድ አለባቸው ይላሉ። ማላዊ በ2063 ባለዘርፈ ብዙ የትራንስፖርት ስርዓት ለመፍጠር እቅድ ይዛለች። ከእቅዶቹም ዋናው ከተማና ገጠርን የሚያገናኙ መንገዶችን በጥሩ ሁኔታ የተጠበቁና የላቁ እንዲሆኑ ማድረግ ነው።
In the next few years will pick up, especially looking at the large projects such as roads.
በሚቀጥሉት ጥቂት ዓመታት ውስጥ ለመጠናቀቅ ወራትና ዓመታት የሚወስዱ በተለይም እንደ መንገድ ባሉ ትላልቅ ፕሮጀክቶች መሻሻልን እናያለን ብለን እናምናለን። ምክንያቱም ከመንግሥት፣ ከግሉ ዘርፍና ከልማት አጋሮቻችን ከፍተኛ ቁርጠኝነት በማየታችን ነው።
የዓለም ባንክ የትራንስፖርት መሠረተ ልማት ግንባታዎች ዘርፍ እንደ አውሮፓውያን የዘመን አቆጣጠር በ2023 ያደረገው ግምገማ ሪፖርት እንደሚያሳየው ማላዊ የኢኮኖሚ ልማቷን
ድንኳኖችን በመትከል እየተካሄደ ያለው ተቃውሞ በጀመረበት ኮሎምቢያ ዩኒቨርሲቲ ፍልስጤምን ደግፈው ተቃውሞ የሚያሰሙ ሰላማዊ ሰልፈኞች ድንኳኖቹን እንዲያፈርሱ አለበለዚያ እንደሚታገዱ ከዩኒቨርሲቲው የተላለፈላቸውን ትዕዛዝ ጥሰው ተቃውሟቸውን ቀጥለዋል። ሱኤዳ ፖላት በዩኒቨርሲቲው የተማሪዎች አደራጅ ናት።
ተማሪዎችና ደጋፊዎች ለመበተን በሚደረገው ሙከራ አይደናገጡም። ምንም የጣሱት ሕግ የለም። ይሄ እንቅስቃሴ ነው። እስከሚፈለገው ጊዜ ድረስ እዚህ ቦታ ላይ ይቀጥላሉ። ትልቅ ማህበረሰብ ነው ያለን። በጣም ጠንካራ ናቸው። በጉልበት እስኪያስነሱን ድረስም እንቆያለን።
በዩናይትድ ስቴትስ የምዕራብ ግዛት ሲያትል ከተማ በሚገኘው ዋሽንግተን ዩኒቨርሲቲም በጋዛ የሚካሄደው ጦርነት እንዲያበቃና ዩኒቨርሲቲው ከእስራኤል ጋር ያለውን ትስስር እንዲያቋርጥ የሚጠይቅ አዲስ ሰላማዊ ሰልፍ ድንኳኖችን በመትከል ተጀምሯል። በዩኒቨርሲቲው ግቢ ውስጥ የተተከሉት ድንኳኖች አዳዲሶች ሲሆኑ ለተቃዋሚዎቹ ነጻ ሳንዱች ተከፋፍሏል። ሰልፈኞቹ በየ20 ደቂቃው ኢንቲፋዳ የተሰኘውን ፍልስጤማውያን በእስራኤል ላይ የሚያካሂዱትን አመጽ የሚደግፉ መፈክሮች የሚያሰሙ ሲሆን አንዳንዴም በቀይ ባህር መርከቦች ላይ ያነጣጠሩ ጥቃቶችን የሚያደርሱትን የየመን ሁቲ አማጽያንም ይደግፋሉ። ዩኒቨርሲቲው ቀደም ብሎ ሰላማዊ ሰልፈኞቹ ድንኳኖቻቸውን በተከሉበት ዘኳድ በተሰኘው የዩኒቨርሲቲው ግቢ አካባቢ ድንኳን መትከል አይፈቀድም የሚሉ ምልክቶችን አስቀምጦ ነበር። ማቲው ቻባውድ በዋሽንግተን ዩኒቨርሲቲ የሂሳብ ተማሪ ሲሆን ፕሮግሬሲቭ ከተሰኘው የተማሪዎች ማህበር ጋር በመሆን የተቃውሞ ሰልፎቹን ያስተባብራል።
A piece of wood is not going to deter us from standing in solidarity with Palestine.
አንድ የሆነ እንጨት መቆሙ ከፍልስጤማውያን ጋር በአጋርነት ከመቆም አያግደንም። ለማንኛውም ነገር ተዘጋጅተናል። ነገር ግን በመጨረሻ እስር የሚከተል ከሆነ እኛ በመረጥነው ምክንያት አይደለም። ያ የዩኒቨርሲቲው አስተዳደር፣ የዋሽንግተን ዩኒቨርሲቲ ፖሊስ አካልና የሲያትል ፖሊስ ምርጫ ነው የሚሆነው። ያንን አደጋ ለመጋፈጥ ዝግጁ ነኝ።
አንዳንድ የዩኒቨርሲቲው መምህራን አስተዳደሩ ድንኳኖቹ እንዲተከሉ መፍቀድ አልነበረበትም ሲሉ ይከራከራሉ። ስቱዋርት ሪጅስ በዩኒቨርሲቲው የኮምፒውተር ሳይንስ መምህር ሲሆኑ የተቃውሞ ሰልፉ ፖሊስ ጣልቃ በሚገባበት ደረጃ ላይ እንደማይደርስ ተስፋ ያደርጋሉ።
ዩኒቨርሲቲው ራሱ የራሳችንን ፖሊሲዎች እንዲጥሱ መፍቀዱ አሳስቦኛል። ይሄ ኮንፌዴሬት ባንዲራዎችን የሚያውለበልቡና በአካባቢው የሚያልፉ ጥቁር ተማሪዎች ሊበሳጩ የሚችሉበት፣ የነጮች ሕይወት ዋጋ አለው የሚሉ ሰዎች የተከሉት ድንኳን ቢሆን የሚፈቀድ አይመስለኝም። ስለዚህ በተመሳሳይ ሕግ አድሏዊ አፈጻጸም እየተተገበረ ይመስለኛል። እስካሁን ያለው ሁኔታ ሰላም በመሆኑ ደስተኛ ነኝ። እንደዚሁ እንደሚቆይም ተስፋ አድርጋለሁ።
ቻባውድ እንደሚለው ሰላማዊ ሰልፈኞቹ ጥያቄያቸው እስኪመለስ ድረስ ተቃውሟቸውን ማሰማት ይቀጥላሉ።
The first is to end the repression of pro-Palestinian students, staff, and